እንደምን አደራችሁ። ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ክቡራን ሚኒስትሮች፣ የባህር ዳር ከተማ ነዋሪዎች፣ የሃይማኖት አባቶች፣ ጥሪ የተደረገላችሁ እንግዶች፣ በቅድሚያ የአማራ ብሔራዊ ክልላዊ መንግስት መቀመጫ በሕዝቧ እንግዳ ተቀባይነት የምትታወቀው የጣና ፈርጥ በሆነችው ባህር ዳር ከተማ ክቡር ጠቅላይ ሚኒስትርና የሚመሩት ቡድን እንኳን ደህና መጣችሁ ለማለት እፈልጋለሁ። ባለፉት ዓመታት በሀገራችን የማኒፋክቸሪንግ ዘርፍን ለማስፋፋት እየተደረገ ባለው ጥረት ክልላችንም የተለያዩና ውጤታማ ስራዎችን አከናውኗል። አሁንም በማከናወን ላይ ይገኛል። ለዚህም እንደ ማሳያ የሚታየው በኢንዱስትሪ ፓርኮች ልማት ኮርፖሬሽን እየለሙ የሚገኙት የኮምቦልቻ፣ የደብረ ብርሃን፣ የባህር ዳር ኢንዱስትሪ ፓርኮች እንዲሁም በክልሉ አቅም በመልማት ላይ የሚገኙ የአግሮ ፕሮሰሲንግ ፓርክና በተለያዩ የክልላችን አካባቢዎች በግል ዘርፉም የሚከናወኑ ጥረቶች ተጠቃሽ ናቸው። እንደሚታወቀው ኢንዱስትሪው በተለይም የማኒፋክቸሪንግ ዘርፍ ሰፊ መሰረት ያለው፣ ቋሚ የስራ እድል የሚፈጥር፣ የሀገር ውስጥ ግብዓት በጥራትና በብዛት ማቅረብ የሚቻልበት ሁኔታ ከተፈጠረ የእሴት ሰንሰለቱን በማጠናከር ቀጣይነት ያለውና ተወዳዳሪ ዘርፈ ብዙ ውጤቶችን ከሌሎች ሀገራት ጋርም ተወዳዳሪ በመሆን በዓለም አቀፍ ደረጃ ተሳታፊነታችንን ከማጉላቱም ባሻገር የውጭ ምንዛሬ ግኝታችንን ይበልጥ የሚያጠናክርልን ይሆናል። ክቡር ጠቅላይ ሚኒስትር፣ በተለይም ባለፉት 2 ዓመታት በሀገራችን የተጀመረው ሁለንተናዊ ለውጥ ለማሳካት ኢንዱስትሪ ፓርኮችን ይበልጥ በማስፋፋትና በማጠናከር ባለድርሻ አካላትም የሚጠበቅባቸውን ኃላፊነት እንዲወጡ የሚያስችል ቅንጅታዊ ተግባራት ማከናወን ከሁላችንም የሚጠበቅ ሲሆን፣ አገራችን ኢትዮጵያ ካላት የተፈጥሮ ጸጋ አንጻር መጠቀም የሚያስችላትን ደረጃ መድረስ ከቻል በእቅድ ከታሰበው ጊዜ አስቀድመን ሕዝባችንን ከድህነት ማላቀቅና ብልጽግናን ማረጋገጥ የሚሳነን አይሆንም። ለዚህም እየሰጡት ላለው አመራር የአማራ ክልል ሕዝብና የአማራ ክልል መስተዳድር ምክር ቤት ትልቅ ድጋፍ እና አክብሮት ያለው መሆኑን በዚህ አጋጣሚ ለማረጋገጥ እፈልጋለሁ። ኢንዱስትሪ ፓርኮች በሚለሙበት ወቅት አንዱና በዋናነት ታሳቢ የሚደረገው የውጭ ባለሀብቶችን በመሳብ በካፒታል፣ በምርት ማኔጅመንት፣ በቴክኖሎጂ ሽግግር የውጭ ተሞክሮን በመቅሰም በዓለም አቀፍ ደረጃ ተወዳዳሪነት ለማረጋገጥ አስፈላጊ መሰረተ ልማት እንዲሁም በውጤት ላይ የተመሰረተ ፈጣንና ቀልጣፋ አገልግሎት ለመስጠት መሆኑ ይታወቃል። ይሁን እንጂ ሌሎች ሀገራት እንደፈጸሙት ሁሉ የሀገር ውስጥ አቅምን በማጠናከር የሀገር ውስጥ ባለሀብቶች የምንደግፍበት፣ በሂደት ተጠናክረው የሚወጡበት ሁኔታ ማመቻቸትም ትኩረት ሊሰጠው የሚገባ ተግባር ነው። የባህር ዳር ኢንዱስትሪ ፓርክ እንዲለማ ክልላችን አስፈላጊውን ድጋፍ በማድረግ እንዲሁም ለልማት ሲባል ከይዞታቸው የተነሱ ዜጎች የማሳመን እና ካሳ የመክፈል ስራ ሲያከናውን ለተነሺዎቹ በቋሚነት የሚቋቋሙበትን፣ በሂደትም ኢንዱስትሪ ፓርኩ በግንባታም ሆነ በኦፕሬሽን ወቅት የስራ እድል ተጠቃሚ እንደሚሆኑ ከመግባባት ላይ ተደርሶ ያደረ በመሆኑ ኮርፖሬሽኑ በሌሎች ኢንዱስትሪ ፓርኮች እየፈጸመ ባለው አበረታች ተግባር በባህር ዳር ኢንዱስትሪ ፓርክም እንደሚፈጽመው ያለኝን እምነት ለመግለጽ እፈልጋለሁ። በኢንዱስትሪ ፓርኩ የተገነቡ ሼዶች ለባለሀብት የተላለፈ በመሆኑ በምርት ሂደት ውጤታማ እንዲሆን ማስቻል የክልላችንና የከተማ አስተዳደሩ የሚመለከታቸው ተቋማት ኃላፊነት በመሆኑ በዚሁ አግባብ እንደምንወጣው ላረጋግጥላችሁ እወዳለሁ። በመጨረሻም በኢንዱስትሪ ፓርኩ ልማት ለተሳተፋችሁ አካላት በሙሉ በክልሉ ሕዝብና መንግስት እንዲሁም በራሴ ስም እያመሰገንኩ የዕለቱ የክብር እንግዳ ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር የኢንዱስትሪ ፓርኩን መመረቅ እንዲያበስሩና የስራ መመሪያ እንዲያቀርቡልን በታላቅ አክብሮት እጋብዛለሁ። ጋብዙልኝ።